ሀቢባ ቤት ትመጣለህ፣ እነ ይዞም ይመጣሉ፣ ሁሉም ይመጣሉ። እዛ መነጋገር ያለብህን ነገር ትነጋገራለህ። ከዛ በኋላ ግን እመኑኝ ነው የምላችሁ፣ ፍርድ ቤት ግን ትቀርባላችሁ። አክርሽ አንተም ሆንክ ሌሎቹም ሆን አንድ ላይ ግን ፍርድ ቤት ትቀርባላችሁ። ያ ኢትዮጵያ ውስጥ ፍትህ የለም የትኛው ፖሊስ ምናምን ለምትሉት በትንሹም ቢሆን የሚቀጣ ህግ አለ። Okay ዋጡት ይሄንን። ለምን ነገ ደግሞ ሌላ አክርሾች እንዲመጡ፣ ከዛ ደግሞ እንደዚህ ተሰብስበን ቁጭ ብለን ደግሞ ይቅርታ ምናምን ምናምን መባባል አይደለም። ፍትህ ነው መኖር ያለበት። በቃ አክርሽ አጥፍቷል አጥፍቷል፣ ይገደል ያለ የለ፣ የሚሰቀል ያለ የለም። ህግ ግን ህግ በቃ ህግ ታውቃላችሁ፣ ፍትህ ታውቃላችሁ። እናንተ በአለሙ ቦታ ሆኑ። አለሙ ብሩንም ይፈልጋል፣ ፍትህንም ይፈልጋል። አንድ አክርሽ አይደለም አጀንዳችን። በነገራችን ላይ አክርሽ ብቻ አይደለም። አክርሽ ፊት ለፊት ወጥቶ የጭንቅላት ቂቤ ስለሆነ ነው ፊት ለፊት ወጥቶ ጎልቶ የታየው። ሌሎች አሉ ሐውልት እናሰራለን ብለው ገንዘብ የሚበሉ ወይ
አሁን ለምሳሌ የሆነ ሰው እንዲማር ነው አይደል? ዋናው ዓላማ እንዲማርና የተበደለ ካለ እንዲካስ ነው። Simple ማለት ነው። ፍርድ ህግ ሲሆንና ፍርድ ቤት ሲሆን የራሱን ነው። በቃ አንድ ዳኛ የሚባል ሰው አለ፣ ግራ ቀኝ አይቶ። ይሄ ግን ህዝብን accumulate ነው፣ ሀሳብ ነው። Accumulate ታደረጊና ነው እንዲህ እንዲህ የምትይው። አሁን እስቲ ንገሪኝ። እኔ አሁን ለምሳሌ ባለፈው ሶስት አራት ሰዎች ከእርዳታ ወጥተዋል፣ official የሚታወቁ ማለት ነው አይደል? ምንም አልተደረጉ፣ በቃ ወጣን አሉ፣ ተፋታ አይደል? So እያንዳንዱ ሰው ይመጣና ሲባነን ዞር ይላል። እንዲህ ነበር፣ I'm sorry ወይም ዞር ይላል። እንደዛ ነው እየሆነ ያለው። That's why እኮ በየቀኑ የሚበቅለው አይደል? ስለዚህ ልክ አንቺ አሁን እንዳልሽው ነው፣ እኔም ቅድም እንዳልኩት በቃ የሚያስማማ አክርሽ መስዋዕት ሆኗል። በስም አልተሰቀለም እኮ፣ በቃ ሌባ ምናምን ተብለሻል፣ ይከብዳላል ነው። ግን በቃ እሱ አንቺ ተዋናይ ከሆንሽ ምንም ማድረግ አትችይም። ግን በቃ ይሄ ነው መሆን ያለበት፣ ይሄ ነው እንጂ ልክ የሆነ ሰዓት መተን ለስለስ፣ የሆነ ሰዓት ደግሞ ምንቆጣ ለስለስ፣ እንደዚህ in out የምናደርግ ከሆነ ነገሮቹን ማስተካከል አንችልም። በቃ አይስተካከልም። ስለዚህ መጮኋችንም ምንም ትርጉም የለውም። አሁን ነገም የሆነ ሰው ቢመጣ በእርግጠኝነት ነው የምልሽ፣ ይመጣና "Oh, I'm sorry፣ እንዲሆኜ ነው፣ እንዲሆኜ ነው፣ ወንድ ልጅ ነኝ፣ በቃ አተረዱኝ ጂኒ ምናምን ይላል። ኦፍ ይልና የሆነ ሰው ለስለስ ይላል፣ ያልፋል። ተመሳሳይ ዩኒፎርም ነው የሚሆን። ስለዚህ እኔ ለምሳሌ አክርሽ፣ እኔ አሁን አንተ እኔ አሁን በራስህ በቃ አይምሮ አለህ አይደል? ቁጭ ብለህ በምን አድርጌ ይህን ብር እንደውም እልህ ነው ሊይዝ የሚገባው፣ ይህንን ህዝብ ልፋታው ምን አጨቃጨቀኝ ብለህ እልህ ያዘ በራስህ። እኔ መነኝ ማንም ሁሉንም ተዋችሁ። በቃ ይቅርታ የተባለውን ሄደበል ባሉ መሰረት ድጋሚ ካስፈልግ ራስህ ብሩን ከየትም ብለህ ከፍለህ ተፋታ። እንደውም እሱ ነው more ለአንተ confidence የሚኖር። አሁን ይሄ ምንም እንደዚህ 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 የሚደረግልህ ነገር ወይም እንደዚህ አንተ ወጣት ነህ፣ አንተ እንደዚህ ሆነህ ምናምን፣ ፀሐይንካ ብርድ መታህ፣ እንደዚህ ታሳዝናለህ፣ ኩርስም አልክ ምናምን የሚባሉ ነገሮች አባቴ እንደሱን አይነት ነገር መሸዋወድ ነው። ገባህ አይደል? ሁሉም ሰው የሚታገለው እኮ ለመኖር ነው፣ በላቤ ልደር ብሎ ነው። እንደዚህ አይነት short cut ከፈለገ ለምን ማንም ይሰራል? እኔ አሁን ለአንተ ለሰው የሚወደው ወሬ ላርግልህ ብል ወይ አክርሽዬ በቃ ይመች፣ ሰው ሰው አይደለ ትሳሳታለህ ብዬ መፋታት እችላለሁ። አስደሰትኩ እንጂ የሆነ አቋም ይዤ የሆነ ነገር አላስተካከልኩም። እንደዛ ላስደስትህ፣ እንደዛ ከሆነ አረግልሃለሁ። አብሽር አክርሽ ይመች በቃ ምን ሰው ነህ ታጠፋለህ፣ እኔ መልአክ አይደለሁ ምናምን ብዬ እናገራለሁ። ግን ሌሎች አሉ አባቴ በጣም ጉንዳን የሆኑ አሉ፣ እስካሁን ያልተነቃባቸው አሉ። ታውቃለህ፣ አንተም ስትል ነበር ብዙ ማውቀዋል የማይበላ የለም ብለሃል። አብዛኛው ይበላል ብለሃል።
እኔ ጋርም ሚኪ ጋርም ያለውን መረጃ በቅርብ ስናወጣው እዚህ ጋር ያላችሁ 2000 ሳትሆኑ እንደ ሀገር ሀገር አንገታችንን ሁላ የሚያስደፋ ታምናለህ። ተሙ መቃብር የእናቴን መቃብር አሰራልኝ ብለው 85,000 ብር ልካለት የሌላ ሰው መቃብር ፎቶ ደብቆ ላዩ ላይ ፎቶ ለጥፎ የሌላ ሰው መቃብር ፎቶ አንስቶላት 85,000 ብሩን የበላ ሰው አለ። ገባክ? የአክርሽ መቀጣት ለሌሎቹ ትምህርት ነው። አክርሽ ይታነቅ ይገ እኔ ሌባ ከሆንኩኝ ለህግ መቅረብ አለብኝ። ይታረድ አይደለም በቃ መቀጣት አለ። በልጅነታችሁ ተቀጥታችሁ ታድጋላችሁ። እንደዛ ነው። ለምን የእናቴ ልጅ አይሆንም? አክርሽን ጠልተ ነው ወይ ደግሞ እንትን ብለን ምናምን አይደለም። ነገ አንድ ሰው ደግሞ የሆነ ነገር ደግሞ ሌላ ነገር ሰርቶ ይመጣና በዚህ ልክ ደግሞ ይሄዳል። በቃ ይሄ ነገር መታረም አለበት ነው point ኡ። ትልቁ ፍትህ ይኑር ነው። ገባችሁ? ለምሳሌ አሲድ በአሲዱ ከሄድክ ተሙ የከሚላት ባል አሲድ ደፋ። ከተወሰነ ዓመት በኋላ ህግ ለቀቀው። አሲድ መድፋት ፋሽን ሆነ። ገባክ? ዛሬ አክርሽን እኔ ልንገራችሁ፣ እውነት ለእናቱ ሰጥቶት ከሆነ እኔ ያልጨክንበትም መቶ ምናምን ሺህ ብር ቀላል ነው፣ እንሰጠዋለን። ግን አክርሽን አይደለም ማየት ያለባችሁ። አክርሽን መክረን ልንመልሶ እንችላለን። ሌሎች አሉ ድጋሚ የሚመጡ። በመጡ ቁጥር እኛ ብር እያዋጣን ለሌቦች እየሰጠን እንትን ሊመከሩ አይደለም። በቃ ህግ መስፈን አለበት። አክርሽም ጣቢያ ይገባል፣ ሌሎቹም ጣቢያ ይገባሉ። ህግ ነው ሂደታቸውን የሚያዩ። ዋጧትችን ማናቸውም ብታጉረመርሙ ፍትህ ፍትህ ነው። አራት ነጥብ። ዋጧትችን።
አክረም የትና ምን አይነት ቦታ ላይ እንደተገናኘ እኔ እናንተ እንተዋወቃለን በደንብ። አስታውሰኝ ካልከኝ ደግሞ ላስታውስ። በጣም ጥሩ። አስታውሰኝ ካልከኝ አስታውሳለሁ በደንብ። ግን አሁን ዋናው issue ምንድን ነው? አንተ ታሰርክም አልታሰርክም የምታውቀው ቦታ ነው የምትገባው። መጀመሪያ ማታውቀው ቦታ አትታሰርም። ገባ? የታስረህ እንደተገናኘን ታውቀዋለህ ራስህ።
እሺ።
ስለዚህ መጀመሪያ ደረጃ አሁን ወደኋላ ወደፊት የሚቀለስም የሚመለስም ጉዳይ የለም። መጠየቅ አለብህ። ህግ ራሱ በሚጠይቅህ መንገድ ይጠይቅሃል። ለምን? ማስረጃም መረጃም ምናምን ምናምን ስላለ። ግን እንደ ወንድ ልጅ ደግሞ ስናወራ፣ እንደ አንድ ወንድ ልጅ አንተ አባትህ ላይ ወይ ወንድምህ ላይ እንደዚህ አይነት ነገር ቢደርስብህ ምን አይነት እርምጃ ልትራመድ ትችላለህ የሚለውን አስበው። ራስህ ጭንቅላት እንዳለው ሰው አስብ። ገባህ? ተሙዬ ይቅርታ በጣም እሺ። በተደጋጋሚ ጊዜ እንደዚህ አይነት ነገር ሀሳብ ሲሰጥ ስለሰማው ነው። ቢታሰር ባይታሰር ምናምን፣ ይሄ ልጅ የሚታሰረው የሚያውቀው ቦታ ነው። ገባ? እስርን ያውቃል። እስርን በደንብ የሚያውቅ ልጅ ነው። ታስሮ የሚያውቅ ልጅ ነው። ገባህ? ተሙ ተስፍሽ አዲስ ነገር አይደለም ለሱ መታሰሩ። ግን መጀመሪያ እዛ ጋር የሰው ልጅ ህይወት የሚቀድም ህይወት አለ። ማለትም ትናንትና ቆሞ መስራት፣ መንቀሳቀስ፣ በጉልበቱ ማደር የሚችል ልጅ ዛሬ ላይ አልጋ ቁራኛ ስለሆነ ወይም ደግሞ መንቀሳቀስ ስለማይችል ሲበደል እያየን እኔም ብሆን ዝም አይደለም። አክረማውን እኔ በአካል ባገኘ እንደዚህ አይደለም የማወራ። ተረዳኸኛ? መንቀሳቀስ ስለማይችል ሲበደል እያየን ይቅርታ ብሎ ምናምን ምናምን የምናልፈው ጉዳይ አይደለም። ይሄ እንደ ወጣትም እንደ ከተማ ልጅም፣ አንተ የከተማ ልጅ ነህ፣ በደንብ እንተዋወቃለን። የሽሮ ሜዳ ልጅ ነኝ ብለኸኛል ምናምን ብዙ ነገሮችን አውርተናል እ እና ይሄ ሁላ ነገር ባለበት የከተማውን ሁኔታ እያወቅህ ያለውን ነገር ቤተሰብ ሁላችንም እኮ የዝቅተኛ ቤተሰብ ልጆች ነን። ሁላችንም ትናንትና ሞተር የሚነዳ ልጅ፣ ለፍቶ አዳሪ ልጅ ነው ዛሬ አልጋ ላይ የተኛ። ዛሬ አልጋ ላይ የተኛ ልጅ አይዞህ በርታ ጠንክር ብለህ ማገዝ ነው እንጂ የሚገባ ብሩን ወስደህ አንተ እኮ በ confidence አዎ ወስጃለሁ እኔ ብቻ አይደለም የምበላው ነው ያልከው። አንተ እንደበላሃት ብር ማለት የምተፋባትን መንገድ እንዳለ ማወቅ መቻል አለብህ። ይህን እወቀው። ከአሁኑም ጀምሮ የምነግርህ የበላሃትን ብር መጥፋት እንዳለብህ እወቃት መጀመሪያ። ሌሎቹ ይበላሉ ይብሉ፣ ስለሚበሉት ሳይሆን እያወራን ያለ ሁሉንም በጊዜውና በሁኔታዎች ውስጥ እንፈተዋለን። በማስረጃና በመረጃ ማለት ማስረጃና መረጃ ሲኖረን ሁላችንም ፊት ለፊት እናወራለን። ግን አሁን ላይ ባለው ኔት ባለው በቃ ቀጥተኛና ቀጥተኛ ግልጽ በሆነ ነገር ባለው ምንድን ነው የሚያስኬደው? ያንተና ያንተ ጉዳይ ነው የሚያስኬደው። ያንተና ያንተ ጉዳይ በምንድን ነው የሚፈታው? መጀመሪያ ብሩን ከየትም ብለህ ለእናትህ ልትሰጥ ትችላለህ። ማናችንም የድሃ ልጆች ነን፣ የዝቅተኛ ቤተሰብ ልጆች ነን። ሁላችንም የዝቅተኛ ቤተሰብ ልጆች ነን። ማንም ይሄ top level የምትለው ህይወት የሚኖር ሰው የለም ኢትዮጵያ ውስጥ፣ በተለይ አዲስ አበባ ላይ ሁሉም ቁርሱን ከበላ ምሳውን የሚዘልን ያለው ይሄ fact ነው፣ እናምነዋለን ሁላችን። ተረዳኸኛ? ለእናትህም ረድተህ ይሆናል፣ ለ family ም ደግፈህበት ይሆናል ምናምን everything እሱ ያንተ ችግር ነው እንጂ እዛ ጋር አልጋ ቁራኛ ሆኖ የኢትዮጵያ ሕዝብ የሰበሰበው ብር ለአንተ ችግር መወጫ ወይም ደግሞ አንተ ራስህን መደገፊያ ሳይሆን ያን የተቸገረውን ልጅ፣ አልጋ ቁራኛ የሆነውን ልጅ ለማንሻ ነው። ያ
ገብቶኛል። ማለት ያው እንደዛ የተናገረው ሁሉም እዮብም ያው የሆነ ስሜት ስለተሰማው ነው። ዞሮ ዞሮ በቃ የሚባለውን የምትሉትን ነገር በሉ። እኔ የኔን አቋም ተናግሬያለሁ። ከዛ ሁላችሁም ይመቻችሁ፣ እንደምታደርጉ አድርጉ።
Okay፣ እኔም ልናገር እየጠበኩ ነበር። ተናገር።
ልናገርና እናገራለሁ ወንድሜ። እኔ 2 ደቂቃ ልናገርና ዳኒ ታወራለህ ወንድሜ። እዚህ ጋር ላለነው 3000 ሰዎች እንደ ውስጥ አንድ ጥያቄ ልጠይቃችሁ ስር ላላችሁትም፣ በሰሞኑ ግርግር በሚደረገው ነገር ምን አይነት ነገር እውቀት አግኝታችኋል ወይ? ስንት አጭበርባሪዎች እንዳሉ፣ ስንት አይነት ተአምር እንዳለ፣ ስንት አይነት መከራ እንዳለ በዚህ ሰሞን በተደረገው ሂደት ተረድተናል አይደል? እንደዚህ ነገር ላለመስጠትም ብዙዎቹ አንረዳም ብላችሁ ብዙ ነገር ስትናገሩ እያየሁ ነው። እና ገጻችንን የሚፈልጉ ብዙ ወገኖች አሉን በትክክለኛው መንገድ ስንረዳ፣ እንደዚሁም ደግሞ የሚያጭበረብሩትን ከዚህ በኋላ ተጠንቅቃችሁ በምን አይነት መንገድ መርዳት እንዳለባችሁም የተማራችሁ ይመስለኛል። እኔ አሁንም የምለው ነገር ምንድን ነው፣ ያጠፋው ጥፋት definitely ስህተት ነው። ከአንድ የታመመ ሰው በስሙ የተሰበሰበ ብር ወስዶ ስላልሰጠ፣ ለዚህ ነገር ደግሞ በየቀኑ እየገባ ያለውንም ነገር እያደረገ አሁንም መመለስ እንዳለበት፣ ሁላችንም ላጠፋው ጥፋት መጠየቅ አለበት። እዚህ ጋር ጥያቄ አይጠየቅ ያለ ማንም ሰው የለም። አራት ነጥብ የተዘጋ ነው። ነገር ግን ምናልባት አንዱ ሲናገር ጮክ ብሎ ነው፣ አንዱ ደግሞ ተረጋግቶ ነው፣ አንዱ ደግሞ በራሳችን እንደምንለብሰው ልብስ የተለያየ ሀሳብ ይኖረናል። እነዚህን ነገሮች እንዴት እናስማማቸው ነው። ከነዚህ ውይይቶች ቅድም ተሙም ሲናገር እንደነበረው ይሄ ትውልድ፣ ይሄ ወጣት፣ ይሄ ቲክቶክ ላይ ያለ ዓለም ምን ይማር? ሌቦች እንዴት ይውጡ? ጥግ ጥግ የያዙ አይታወቅብንም እያሉ በሰው ንብረት እየከበሩ ወይም ደግሞ በሰው ላብ እየከበሩ ያሉ ሰዎች እንዴት ወደ ሚዲያው ይምጡ? እንዴት የሰው ላብ በትክክል ቦታው ይድረስ? እንደዚሁም ደግሞ ትክክለኛ የሚረዱ ሰዎች እንዴት ተስተካክሎ መረዳት አለባቸው የሚለው ነገር ላይ አሁንም ቀን ከሌሊት የምንሰራበት ጉዳይ ነው። ሁሉም በራሱ ልክ ስለሚጠየቅ ማለት ነው። በሚጠየቀው ልክ የወሰደው ነገር የሚደርስበት ወንጀሉን እንደ case ኡ የሚጠየቅበት ቦታዎች አሉ። እኛም መማር መቻል ያለብንን ነገር በምን አይነት አቅም መማር እንዳለብን በራሳችን አስተሳሰብ ነው የሚወሰነው። እኔ አሁንም እያልኩ ያለሁት ስላገኘን ብቻ ሁላችንም ፈራጅ የምንሆንበትን ነገር ብናስተካክለው፣ ሀሳቡ ይግባ፣ ተረዳ፣ comment ላይ እንደምትጽፈው አይደለም። ቀን ሲጥልህ፣ መስመር ሲሳሳትብህ፣ ይሄ ልጅ በቃ አሁን እኮ ታማሚውንም እኮ ብቻ እያሰብኩ ማውራ ከሆነ ይሄ ልጅ አይንህን አልየው ልለው ይችላል። ነገር ግን ለመክፈልም አሁን በ3 ቀን ውስጥ ክፈል ስትለው ማያገኝበት situation ላይ ከሆነ ይሄ ሰው ጊዜ ተሰጥቶት መክፈል እንዳለበት አምኖ ሌላው ደግሞ መታከም ያለበት ተክሶ process እየሄደ gap ሊሰጥ ይገባል። I don't know ብቻ እኔ እንዴት እንደሆነ አላውቅም፣ በምን መልኩ እያየ ነው እንደሆነ አልገባኝም። እና እኔ እየታየኝ ያለው አሁንም አክሪሽ ላጠፋው ጥፋት ከመጀመሪያው ጀምሮ አጥፍቻለሁ እያለ ይኸው እስከ ዛሬ አንድም አላጠፋውም ያለበትን ቀን አላየውም። መክፈል አለበት፣ በህግ መጠየቅ አለበት። Definitely አዎ አለበት። በቃ መታከም ያለበትን ሰው ግን አሳክመን በጊዜው መድረስ ያለብን ነገር ደርሰን ደግሞ የተስተካከለ መስመር እንዲይዝ የማድረግና እሱ ተጸጽቶ ወደኛ እኔ አርቄው አይደለም፣ ዱላ ወርውሬበት አይደለም ይህን ልጅ የምመክረው፣ ቢያንስ አቅርቤው ስህተቱን ነግሬው ያለውን ነገር የበለጠ እንዲጸጸትበት እንጂ ፈርጥጦ የሆነ ጉድጓድ እንዲገባ አልፈልግም ማንም ሰው። ምክንያቱም እኔ ከዛ አንጻር ነው። ወንድሜ ሊሆን ይችላል። ይሄም ታማሚም ወንድሜ ነው፣ ይሄም ወንድሜ ነው። ይሄ ልጅ አጥፍቷል። ቤቱ ስናጠፋ ተገርፈን ተቀጥተን ተቆንጥጠን እዛው ቤት ነው የሚሆነው አይደል እንዴ? ሁላችንም እኮ ጉድ አለብን አይደል? ያልተናገርነው ሁላችንም እኮ ችግር አለብን። አሁን defense ማድረግ አይደለም እኔ ያስኩት ለወንጀሉ ይጠየቃል። አራት ነጥብ። ማንም ሰው አይጠየቅ ያለ የለም። በማስጨነቅ ውስጥ ግን ተአምር ተፈጥሮ እንደዚህ ያደረገ እንዲሆነ በሚለው ነገር ውስጥ ዱላ ስለበዛበት ብቻ አናት አናቱን ማለት ተገቢ አይደለም። ምክንያቱም አንዱን አድናለሁ ስል አንዱ እንዲጎዳ አልፈልግም። ይሄ ልጅ የደረሰበት የ mind damage ወጥቶ እስኪገባ የሚያየውን እንትን በቦታው እኮ እያየነው ነው። የሆነ ቤት ሲገባ አሁንም ስድቡን፣ መንገድ ላይ ሲሄድ ምን ሊገጥመው ይችላል? So አንዴ ደግሞ ይሄ ሁሉ ሚሊዮን ህዝብ ሲወርድብህ የሚመጣብህ ስሜት የምንቋቋመው ላይሆን ይችላል። ስለዚህ ይህንን ነገር እናግዘውና እናስተካክለውና ጥፋቱ የሚጠየቅበትን ነገር value እንስጠው። ምክንያቱም ፈራጅ እኛ ስላልሆንን ማለት ነው። ካለው ነገር ግን ተማሩ። እንዴት መስጠት ትክክለኛ ሰው እንዴት ምን ያህል አጭበርባሪዎች እንዳሉ፣ ምን ያህል ሌቦች እንዳሉ ተረድተን ለምናደርገው ነገር መስመር እናስይዘው ለማለት ነው የምፈልገው።
በቃ እኔ መደጋገም ስለሌለብኝ የእኔ የራሴ ሀሳብ አለ። አክሪሽ እንግዲህ እንደሚመቹ ሰዱ። እኔ እኔን ሀሳብ አስቀምጫለሁ። አንድ ነገር ግን አንድ ያስታወሰኝን ነገር ልንገራችሁ። ከዚህ በፊት የምታስታውሱ ከሆነ መሲ ደገፍ አድርጉኝ ያለው እዮባ ነው። I think እሱ እዮባ friend ኣችን እኔ በጊዜው ወጥቼ ምን ነበር መሰለሽ የተናገርኩት? አይ ዮባ በአንተ አያምርም፣ ገባሽ? ብዙ በዚህ ሰዓት እናቶች አሉ፣ ደካማ ህጻናት ምናምን መስራት የማይችሉ፣ እጅ እግር የሌላቸው ምንም እንደዛ ሁኔታ ውስጥ የሌሉ አሉ። እና ለምን ትጠይቃለህ እንደዛ? Plus ደግሞ ለወደፊት በህይወትህ ራሱ ብዙ ተጽዕኖ ይፈጥርብሃል። እርዳታ እግዚአብሔር ተረጃ አርግህ፣ በቃ አምጠው የሰው ፊት አትይ ምናምን ብዬ ቪዲዮ ሰራ። የዛን የምታስታውሺ ከሆነ people እየወጣ አንተ ምቀኛ ወንድ ልጅ አይደለ ወይ ጲሪሪ ጲሪሪ ማለት ይሄ ዝም ብሎ የመንጋ comment ማለት ነው። ከዛ finally ምን ሆነ? እኔ ምን አልኩት? ነገ ህይወት ሲኖርህ፣ ትዳር ሲኖርህ፣ ሚስት ሲኖርህ ይሄ ተረጂ የሚባለው ቪዲዮ ስለሚቀመጥ I mean ታመሽ ከሆነ ችግር የለም፣ የሆነ accident ከሆነ ችግር የለው። So ነገ confidence ያሳጣሃል። ብትችል እንደውም ብሩን ብትመልሰው ምናምን አለ። መጨረሻ ላይ ግን ኢዮብ ያደረገው ያንን ነው። ለሆነ ለተቸገረ ድርጅት ብሩን ሰጠ አይደል? He did the right thing። በቃ አንዳንዴ የሆነ ሰው የሆነ ነገር ሲነግርሽ ሊደብርሽ ይችላል። የሚጠቅምሽን ነው የሚነግርሽ። አሁን ማይጠቅምሽ እንዲህ እንዲህ ብትይው ችግር የለውም። እሱን አሁን ለዚህ life ያስደስተዋል። ስለዚህ አሁን ኢዮብም ወይም እኔ የሆነ ሰዎች የሚናገሩት እሱን ከመጥላት አይደለም። እና አንድ ነገር ደግሞ ካደረግሽ እኔ የሆነ ችግር ከፈጠርኩ ራሴ ነው የምሞቀው። እንደዚህ የሚሰራ የለም ማይሰራ አለ ምናምን የመንፈሳዊ ህይወት ምናምን ታሪክ ካበዛሽ በቃ ታሪክ ነው። ገባሽ? ስለዚህ እኔ እንደዛ ነው አቋሜ። በተለይ እኔ pain ስላለብኝ እነዚህ የሚለሰልስ ነገር ምናምን ብዙ እንትን አይገዛኝም። በቃ ካጠፋ አንድ ሰው ስራው ራሱ ነው እዛ መወጣት ያለበት። እኔ ካጠፋው ስራዬ ነው መወጣት ያለብኝ፣ ሌላ ምንም ነገር የለም። ስለዚህ አክርሽ አንተ ይመች ይመች የምልህ ምንድን ነው፣ እንደዛ ከሆነ ሰው እየተቀበለ ችግር የለም ይቅርታ ብለህ ተፋታ፣ ጣጣ የለውም ወጣትነት ደብሮሃል ምናምን ነገር ከሆነ በዛ መልኩ መሄድ ትችላለህ ነው። እኔ በግሌ ችግር የለብኝም። እኔ ከዚህ በፊት አንተዋወቅም። ሲጀመርም በአንተ ላይ አይደለም ቪዲዮ የሰራሁት in general ነው።